እዚህ እነ አጤ ሚኒልክ ሁሉ መጥተው እንደውም ሹመት የሾሟቸው ፈቂህ ኑር ነዎት። በእርስዎ ጊዜ ነው አጤ ሚኒልክ ታስረው መቅደላ ተዛ ደጃይ ብርዬ የሚባሉ ነበሩ። የዚህ ሀገር ባላባት ይባላል። የድሮ በአጥር ላይ አዘልለው እስተ እግር ብረታቸው አንጥተው ዝጭሳ ይባላል እዛ ያንን እግር ብረቱን ሰራተኛ በጥሶት አሁን እዚህ ንጉስ መውሊድ ሰው ሲመጣ ሲያው ብርዬ ምንድን ነው ይሄ ህዝብ ገበያ አለ እንደ ትልቅ ገበያ? አዎ እንደዚህ እንደዚህ ያሉ ሸኾች አሉ፣ ይዘኸኝ ሂድ። እሺ ጠይቄ ይዤ እሄዳለሁ ብሎ ጠይቀው አመጧቸው። እዚህ ምንድን ነው የምትፈልገው? ሹመት ነው? አዎን ሹሙኝ ብዬ ነው የመጣሁት። ትችላለህ ለኢትዮጵያ ሹመት? እንዲችል አድርጉኝ እናንተ። እንግዲያ ሂድ፣ አንዲት ሴት ጦር ትገጥምሃለች፣ ብርዬ ጋር አብረህ ሂድ፣ እንዳትፈራ፣ ታሸንፋታለህ። አሸንፈህ ኢትዮጵያን ጠቅልለህ ትገዛለህ፣ ወደፊት ታስተዳድራለህ። ግን ኢትዮጵያን ስታስተዳድር እስላሙንም ክርስቲያኑንም እኩል አድርገህ አስተዳድር። ልጅህ ቢሆን እንዲህ አደላለሁ ታልክ ይበላሽብሃል ሹመትህ አልዎት። እንደውም የአጤ ሚኒልክ እስላምን እና እስላምን ክርክር አጋጥመው ሙዕተዚላ የሚባል ነበረ። እሱ የሆነ ጥያቄ እያመጣ እስላሞቹን ክርክር አቅርበው ሸህ መሐመድ ጀዝቢ የሚባሉ ወልይ ነበሩ። በዚህ በጨፋው ውስጥ ሄደው አንተ አታከራክር ብለውህ ነበረ ንጉሶች የሾሙህ፣ አሁን ታከራከርክ፣ በቃ እንግዲህ ዝም በል አሉት። የዛኑ ጊዜ ዝም አሉ። 5 ዓመት ሙሉ ዝም ብለው አስተዳደሩ ይባላል ከሞቱ በኋላ ሚኒሊክ። እና ይሄ ለመንግስት ዱዓ የሚደረግበት ነው። እነ ልጅ ኢያሱ ሁሉ እዚህ መጥተው ነበረ። እና ኃይለ ስላሴ በአመት በአመት አንድ ነጭ በሬ፣ አንድ ቀይ በሬ 3-3 ሺህ ብር ይልክ ነበረ። ልጅየውም አልጋ ወራሽ የሚሉት እንደዚሁ ነጭ በሬ፣ ቀይ በሬ 3-3 ሺህ ብር በአመት በአመት እዚህ ረቢዕ ላይ ይልኩ ነበር። እና ዱዓ ይደረጋል። ለሀገር ነው ዱዓ የሚደረገው። እና ሸኾቹም ይህን የመሰረቱት እስላም ክርስቲያን የለም። እዚህ ብታዩት ወላሂ አጀብ ነገር ነው። የመፋቀሩ የመዋደዱ አንዲት አካባቢ ላይ እንዲህ ተቃቅፎ ሶሊ እያለ ዱዓ እያደረገ ነው የምታዩት። አሁን ታዩታላችሁ ወደፊት እንዴት እንደሆነ ሁኔታው። እና ይህንን የመሰረቱት ሸኾቹ ናቸው። ጌታው ሙጃሂዱ መውሊድ የሚባል ነገር ኢትዮጵያ ላይ የመጀመሪያ ሰው ነው፣ እዚህ ቦታ ላይ ነው የተጀመረው። እና እንግዲህ ለዲኑ እንዲመካከሩበት፣ ለሀገር እንዲመካከሩበት፣ ዱዓ እንዲደረግ ዱዓን ተከትሎ ማለት ነው። ለዲኑ እንዲመካከር ሰው ለኑሮ ራሱ እንዲመካከርበት ሁሉም ተገናኝቶ ነው የመሰረቱት።